ሞገስና ሉላ እንግዲህ ግንባር ለግንባር ተገናኝተዋል። ሞገስ ሲያያት ማመን ያቃተው በጣም ደንግጧል። ቆይ እንዴት እኔ ይህንን ማመን አልችልም ይላታል። እሷም አታቅፈኝም አልናፈቅሁም ትለዋለች። እሱም ለምንድን ነው ደግሞ ጥቁር የለበሽው ስላት ሀዘንተኛ ነኝ ትለዋለች። እሱም እኔም ሀዘንተኛ ነኝ እንዳትጠጊኝ እንዳትጠጊኝ እኔ ይሄንን ማመን አልችልም ብሎ ወደ ኋላው ሲሸሽ እሷም በጣም ቁጭ ብላ ወደ ፍራሹ ላይ ምሳሌ ጎን ታለቅሳለች። ማህሌት ሞገስንና ብሩክን ከእጃቸው አስገብታቸዋለች። ሞገስ እንግዲህ በፊት መጥፎ ነገር ሲሰራ ስለነበረ ያንን ፋይል በዳጣ አማካኝነት አጥፍቶ ነበረ። ነገር ግን መልሶ ማገኛ የሚለውን ኤፍራታ ቲክቶክ ላይ ሰምቻለሁ፣ እዛ ሄደን እናስመልስ ፋይሉን ብላት ፋይሉን አስመልሰው ለሞገስ መርዶ ነግረዋለች ማህሌት። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ተከታታዮች በሀገርም በውጭም ያላችሁ የምወዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት በዓለም ዙሪያ በሀገርም ያላችሁ ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም እንደተለመደው ምሳሌ ቀጣዩን ክፍል ይዤላችሁ መጥቻለሁ። ቻናሉን subscribe በማድረግ ቤተሰብ ሆኑ። ነባሮች ደግሞ ቪዲዮን like በማድረግ ጀምሮ ቪዲዮን እስከ መጨረሻው ድረስ ተከታተሉ። እንግዲህ ቅድም መግቢያ ላይ እንደነገርኳችሁ ሉላና ሞገስ ግንባር ለግንባር ተገናኝተዋል። ሞገስ ሲያያት በጣም ነበር የደነገጠው። ማመን ሁሉ አልቻለም። እኔ ይሄንን አላምንም እያለ ከራሱ ጋር ያወራል። ከዛ እሷ አታቅፈኝም አልናፈቅኩም እያለች ስትጠጋው ሞገስ እንዳትጠጊኝ እንዳትጠጊኝ እኔ ይሄንን ማመን አልችልም እያለ ይነግራታል። ለምንድን ነው ጥቁር የለበሽው? ስለ እኔ ሀዘንተኛ ነኝ ስትለው እኔም ሀዘንተኛ ነኝ፣ የት ነበርሽ ይሄን ሁሉ ጊዜ እንዳትጠጊኝ ብሎ ጥሏት ይሄዳል። ከዛም ቁጭ ብላ ታለቅሳለች። ሉላ እንግዲህ ከሞገስ ከተለያየች ቀን ጀምሮ ጥቁር ልብስ ነው የምለብሰው። ይህን ያደረገችውም ለሱ ስትል እንደሆነ ለብሩክ ትነግረዋለች። ብሩክ እንግዲህ ሉላና ምሳሌ ሉላን እቅፍ አድርጋ ተቀምጣ የእናትሽ የሀይሚ ጓደኛ ነች ስላልኳት እኮ ነው እንደዚህ የተጠጋችሽ ይላታል። አዎ በጣም ሀይሚዬን ቁጭ እኮ ናት እሷን የምትመስለው ትለዋለች። በቃ እንግዲህ ምንም ማድረግ አልችልም፣ ቢያንስ እውነቱን ንገረው፣ ቢያንስ እሱ እንዲኖር እኔ ራሴን ገድዬ እሱ እንዲኖር ሆኗል። እውነቱን ሲያውቅ እንዳይጸጸት ብዬ ነው። ስለዚህ ከዚህ በኋላ እኔ ሞት ናፍቆኛል። እንዴ ሉላ ምን ሆነሽ ነው? ምሳሌ ተነሺ ሂጂና ቅድስት ጋጊ ብላት እምብየው ከሱ አልለይም ትለዋለች። ምሳሌ ሉላ ቁርስ እንድትበላ አትፈልጊም እንዴ ሲላት አይ አልሄድም፣ በቃ ተዋት፣ በቃ እኔ አላለቅስም ትለዋለች ሉላ። ከዛ እንግዲህ እሺ ሻይ ላፍላልሽ ስትላት ትችያለሽ ማፍላት? ኧረ አትችልም፣ ያው ቅድስት ታፈላለች ይላል ብሩክ። ከዛ ምሳሌ ተነስታ ወደ ቅድስት ጋር ትሄዳለች። በቃ እኔ ከሞትኩ እንዳይጸጸት እውነቱን ንገረው፣ እኔ ለሱ ብዬ እንደሆነ እሱም ቢያንስ እሱ እንዲኖር አድርጌያለሁ። ስለዚህ ለእናንተም ጦስ ከመሆን እኔ ከዚህ መሄድ አለብኝ። ስለዚህ ልጅህ በጣም ታሳዝናለች። አዎ ችግሮች በችግር ላይ እየተደራረቡ ልጄን እንኳን ማሳከም አልቻልኩም። ማህሌት በጣም መጥፎ ሰው ናት። ህይወቴን ሁሉ አመሰቃቅላለች። አይዞክ ብሩክ፣ ሁሉም ያልፋል፣ ሁሉም ለበጎ ነው ትለዋለች ሉላ። አይ እኔ እንጃ በጣም ፈርቻለሁ፣ ልጄንም ማጣት ይመስለኛል እያለ ፍራቻና ስጋቱን ይነግረዋል። ኤፍራታና ማህሌት ባንድ ፊት ነገራቸውን ይጎነጉናሉ። ሞገስንና ብሩክን እንዴት ከእጃቸው ማስገባት እንዳለባቸው ያስበው አውጥተው ካወረዱ በኋላ እኔ ቲክቶክ ላይ የጠፋ ፋይልን መልሶ ማግኘ የሚል አይቻለሁ። ስለዚህ የሚገኘው መገናኛ አካባቢ ነው፣ ሄደን እናስመልስ ፋይሉን ስትላት፣ እሺ ተነሽ እንሂድ አሁን ስትላት፣ አይ አሁን ደክሞኛል፣ በቃ በራይድ ታክሲ እንሄዳለን፣ እኔ ብር የለኝም። አይ አንቺ አንድ ሳምንትም አታስቀምጪኝ፣ ሁሉንም የለኝም የለኝም ብለሽ ትገፊዋለሽ፣ እኔ ከፍላለሁ፣ በይ ተነሽ ትላታለች። ተነስተውም ይሄዱና ፋይሉን ያስመልሳሉ። ከዛ ዳጣ ደግሞ ሞገስ ጋር ትደውልና ምሳ እንዲጋብዛት ትጠራዋለች። ቆይ ለምንድን ነው በተለያየ ስልክ የምትደውል? እራበኛ አንተ ደግሞ ሀብታም ነህ ትለዋለች። ከዛም እንደዛ እያወሩ እያለ ማህሌት ለሞገስ መርዶ ትነግረዋለች። ይኸውልህ ትሰማኛለህ፣ ከፈለክ ቪዲዮውን ልቀቀው፣ የጠፋውን ኃይል አስመልሼዋለሁ ብላ ሞገስን ክውት አድርገዋለች።
ብሩክም ይታሰራል። በሀሳብ የማይስማማ ከሆነ እስር ቤቱ ይበሰብሰዋል ብላ በቃ ስልኩን ልዘጋው ነው ይላታል ሞገስ። ከዛ እንግዲህ ዳጣ አንተ እኮ ነህ እኔ ይሄን ባዶ ቀፎ ይመለስላቸው ብለህ ይሄኔ የዛኔ ነው ትልቅ ስህተት የሰራ ነው። ባንመልሰው ይሄኔ ይሄ ሁሉ አይፈጠርም። በቃ ይሄንን ኬክ የመሰለ ልጅ ታሳስረው ነው እያለ ታወራዋለች። በቃ አንቺ እንድታግሽኝ እፈልጋለሁ ስለዚህ ብሎ ሞገስ በጣም ግራ ይጋባል። ግዴታ ብሩክ ጋር ሄዶ ማውራት አለበት። ብሩክ ጋር ሄዶ እንግዲህ ማህሌት ሁለታችንም ጥላናለች። እስካሁን ድረስ እንዳትታሰር ያደረግኩት እኔ ነበርኩ። አሁን ግን ምንም ማድረግ አልችልም። ሁለታችንም በእጁ አስገብታናለች። እኔ እኮ ለዚህ ነው የምልህ ማህሌት በጣም ጨካኝ፣ አረመኔ፣ ክፉ ነች። በልጄ ላይ ሞት የፈረደች እሷ ከእሷ ምን ትጠብቃለህ? ይለዋል። አሁን በቃ እኔ ምንም ማድረግ አልችልም፣ አንተም ትታስራለህ። ስለዚህ አሁን ማሌት ወደ ቤት ትመለስ እኮ ማሌት ወደዚህ ቤት ተመልሳ እኔ አብሬ ልኖር በፍጹም ልጄ ትሞትብኛለች። ስለዚህ እሷ እንድትገባ አልፈልግም ብሎ ብሩክ ለሞገስ ይለዋል። አማራጭ የለንም ብሩክ፣ ምንም አይነት ምርጫ የለንም። ስለዚህ ትመለስ። እንዴት ነው በልጄ ላይ ሞት የፈረደች ወደ ቤት ትመለስ የምትለኝ? ቢያንስ እኮ አንተ ትታሰራለህ። ላከላክል አልችልም፣ ምንም ማድረግ አልችልም። የኔን ፋይል መልሳ ወስዳለች። አንተንም ማሳሰር ትችላለች። 6 ወርም ሆነ 5 ዓመት ታስረ ስትታሰር ልጅ የዛኔ ሳትሞትም እሷ እኮ ከዚህ ቤት ብትመለስም ምሳሌ እንዳትታከም ነገሮችን ታጎትትብኛለች። ስለዚህ በፍጹም እንድትመለስ አልፈልግም። አይ መመለስ አለባት። እኛ ነገሮችን እስከምናስተካክል ተመልሳ ትቀመጥ። ስለዚህ ዳጣንም ቢሆን ቅድስትን ለምሳሌ እንዲጠብቁ እናደርጋለን። ዳጣን ያክስቴ ልጅ ናት በላት። ስለዚህ እነሱ ይጠቅሙናል፣ ዳጣም ታግዘናለች ብሎ ይነግረዋል። ባይወድም ብሩክ በሞገስ ሀሳብ ይስማማል። እኔ በጣም በድያለሁ፣ ብዙ ነገር አድርጌያለሁ ይለዋል ሞገስ። አንተ ምንም አላደረከኝም እኮ ሞገስ፣ እኔ ነኝ እኮ በየጊዜው ችግሬን እያወራሁ ሸክም የሆንኩብህ። አይ አሁን ባወራው ጥቅም የለውም። ስለዚህ ዳጣን ታመጣትና ከምሳሌ ጋር ይሆናሉ። እኛ ነገራችን እስከምናስተካክል ማህሌትም ትግባ። ማህሌት እንግዲህ ተመልሳ ከብሩክ ቤት ትገባለች። ምሳሌ፣ ቅድስት ሁሉም ያገኟታል። አላመንሽም እንዴ መመለሴን ትላታለች። እንዴ ለምንድን ነው የማላምነው? በይ ለማንኛውም ጌታሽ ነው እንዲህ ያደረገኝ፣ እንክብካቤ ያስፈልገኛል፣ ሞቅ ያለ ውሃ አሙቂልኝ ትላታለች ቅድስትን። እሺ ደግሞ ያችን ሌባ ተጠንቀቂያት፣ ሌባ ናት። እሺ ትልና ቅድስት ወደ ስራዋ ትሄዳለች። ምሳሌም መታ ማህሌት ተጋ ትቆማለች። ዝም ብላ ታያታለች። ቆይ አንቺ ተሻለሽ አይባልም እንዴ ትላታለች። እሺ ተሻለሽ ትላት። እንዴ እኔ ብዬሽ ነው እንዴ ተሻለሽ የምትይኝ ብላ ኮስተር ትልባታለች። እሺ አንቺስ ተሻለሽ? አልተሻለኝም። እያመመሽ ነው? አዎ እያመመኝ ነው። ራስሽን እየጮኸብሽ ነው? አዎ እየጮኸብኝ ነው። በቅርቡ ትገላገያለሽ ትላታለች። ከዛም ምሳሌ ጥላት ትገባለች። ዳጣ ወደ ኩሽና ስትገባ የምሳሌን ትራፊ ምግብ ታገኛለች። እንዴ ቡሌ ብላ በደንብ ትበላና ቁጭ ስታረግ ሳህኑን ምሳሌ ትመጣለች። እንዴ መድኃኒት እኮ አለበት ስትል ዳጣ በድንጋጤ ወይኔ።